ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩ በ like ጀምሩት። ዛሬ ፍቅርና ፉአድ surprise ተደርገዋል። Surprise ያደረጓቸው ደግሞ ኤፍሬምና አንድ ጓደኛው እናት ማለት ነው። ሁለቱ በጣም ቀልደኞች፣ ጨዋታ የሚችሉ ደስ የሚሉ ልጆች ናቸው። በነገራችን ላይ ዛሬ ማለት ነው በነ ፍቅር ቻናል ላይ የቀረቡት surprise የሚያደረጓቸው ደግሞ ለፉአድ ሱፍ እንዲሁም ደግሞ ለፍቅር ቬሎ ነው ማለት ነው። ግን እነሱ እስከሚመጡ ድረስ የቀጠሩባቸው ቦታ በጣም ሲጫወቱ ሲቀልዱ፣ አረበኛም እንዲሁም ደግሞ ሲያወሩ ነበረ ማለት ነው። በጣም ደስ የሚሉ ጨዋታ የሚችሉ ቀልደኞች ልጆች ናቸው ማለት ነውና እነ ፍቅር ደግሞ እንግዲህ በተጠሩት ቦታ እዛ ደርሰው ሲመጡ እነሱ እስከሚመጡ ለምን ቶሎ መጣችሁ እያሉ ሲያስቋቸው ነበረ። ማለት ለእነሱ ስጦታ የነበረው እነሱ እየሞከሩት ነበረ፣ ኤፍሬም እና ጓደኛው ማለት ነውና ብቻ በጣም ደስ ይላሉ። እንዲሁም ደግሞ እንግዲህ ድንገት አልብሰዋቸዋል። ካለበሷቸው በኋላ ደግሞ ደስ ደስ የሚል ምርቃን መርቀዋቸዋል ማለት ነው። ተጋቡ፣ ውለዱ፣ ክበዱ፣ ልጅ ውለዱ ተብለዋል። አሪፍ ምርቃን ነው የተመረቁት እና ኤፍሬምም ደግሞ የኔዋ የት ነሽ እያላት እንግዲህ ተናግሯል ማለት ነው። የእሱ የት ነሽ በቃ መንገድ ላይ ካለሽ መንገዱን ቀጥ ሂጅለት ማለት ነው። ብቻ ግን በጣም የሚያስቁ ልጆች ነበሩ ማለት ነውና ቬሎና ሱፋቸውን አለብሰዋቸው ምርቃናቸውን መልካም ምኞታቸውን ገልጸውላቸው እነሱ ደግሞ የራሳቸውን ሀሳብ እንዲሰጡ ፍቅርና ፉአድ ማለት ነው ከጎናቸው ራቅ ብለው ነበረ። ፍቅርና ፉአድ ትላንትና ሰዓት አልበቃ ስለነበረ ማለት ልናመሰግን አልቻልንም፣ ያመሰገነው ቤተሰብ ብቻ ነው ብለው በአረብ ሀገራት የሚኖሩ አድናቂዎቻቸውን እንዲሁም በመላው ዓለም ላይ የሚኖሩ እነሱን የሚከታተሉ በሞላ አድናቆታቸውን ሲናገሩ ነበረ። በተለይ ግን በአረብ ሀገር የሚኖሩ ሴቶችን ብለዋልና ያው ብዙ ሰው ይከታተላቸዋል፣ ያደንቋቸዋል። የተለያዩ ስጦታዎችንም ደግሞ በአቅማቸው በፈቀደ መጠን ስጦታዎችንም እየተሰጣቸው ነው። ያው እነሱን ስላላመሰገኑ ቅር ብሏቸዋል ማለት ነው። እና ዛሬ ደግሞ ማመስገን ችለዋል። ያው ቀኑ አረፈደም ማለት ነው። እና መልካም ምኞታቸውን ገልጸውላቸዋል። ከሚገባው በላይ ክብር እንዳላቸው ለኦዲየንሳቸው ተናግረዋል ማለት ነው። እናመሰግናለን። እኛም ደግሞ ጥሩ ጥሩ ቪዲዮ እየሰራችሁ ዘና ፈታ ስለምታረጉን አገራችን ላይ የተለያዩ ጭንቀቶች ነው በየቀኑ የምንሰማውም የምናየውም እና የእናንተ ደግሞ አይ ሰላም ያለበት ቦታም ደግሞ እንደዚህ ሰላም አለ ብላችሁ በግልጽ ቪዲዮ ያው እዚህ ቦታ ሰላም አለ፣ እዚህ ቦታ ሰላም የለም ብላችሁ ግልጽ ባታረጉም ግን እናንተ የምትሰሩበት ቦታ ሰላም እንዳለ ያመለክታል ማለት ነውና ሁሌም ሰላማችሁ ይብዛ። ማለት ሰላም ያለበት ቦታ ምን ያክል ደስተኛ ሰው እንደሚሆንና ሰላም ያለበት ቦታ ደግሞ በነጻነት መስራት እንደሚቻል፣ ፍቅር እንዳለ፣ ሰላም እንዳለ፣ መዋደድ እንዳለ፣ መከባበር እንዳለ፣ ሰርቶ መለወጥ እንዳለ ያንን ሁሉ እያስተማራችሁ ነው ያላችሁት። በእናንተ ቪዲዮ መማር የፈለገ ሰው ወይም ደግሞ ማየት የፈለገ ሰው ማየት ይችላል። እንዲሁም ደግሞ መደሰት የፈለገ ሰው ልክ እንደዛው ይደሰታል ማለት ነውና የምሰሩት ቪዲዮ እስካሁን ድረስ ያን ያክል አስከፊ ወጣ ያለ አይደለም። እኛም እየተዝናናን እናንተም ደግሞ እየተለወጣችሁ፣ ማንም ሰው ከሀገሩ የሚወጣ ወዶ አይደለም። ሀገሩ ላይ ሆኖ ነጻነት አግኝቶ እንደፈለገ ገብቶ ወጥቶ መስራት ከቻለ ለውጥ አለ ማለት ነው። እና ስለ መልካም ምኞታችሁ እኛም እናመሰግናለን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል። እድገት ሲኖር ደስ ይላል። ሁሉም ሰው ሰርቶ ሲለወጥ ደስ ይለናል። ማለት በስደት ዓለም ላይ እየሄዱ ብዙዎች የሚንከራተቱ የሚታፈኑ፣ በዛ ላይ ደግሞ ስደት ዓለም ላይ የሚኖሩትን ደግሞ መልሰው ገንዘብ ላኩልን፣ እዚህ ቦታ ታስረዋል፣ እዚህ ቦታ ተይዘዋል የሚባሉት ይህ አይነት ነጻነት ስለሌለ ተማረው ከሀገራቸው ስለሚወጡ ብዙ የተለያዩ ችግሮች ስለሚደርስባቸው እንጂ ማንም ሰው በሀገሩ ላይ መኖር አይጠፋውም። ሁሉም ሰው ደግሞ የራሱን መመልከት አያቅተውም ማለት ነው። እና እናንተ እዛ ሆናችሁ በነጻነት ቪዲዮ ሰርታችሁ ደስ ብሏችሁ የመሰላችሁን በራሳችሁ channel idea ሰርታችሁ ስትለቁልን እኛ ደግሞ የምናየው እናንተን የምንመለከታችሁ ልክ እንደ ቤተሰብ ስላደረግናችሁ ነው እንጂ የኛ እና እኛም ኢትዮጵያ ውስጥ ብንሆን ሁሉም የራሱን ሊመለከት ይችላል ማለት ነው። እና ስለምትረዱን እንዲሁም ደግሞ ስለምታከብሩን እኛም እናከብራችኋለን፣ እንወዳችኋለን። በርቱ፣ ጠንክሩ። እና ሀሳባቸውንም እንዲሁም ሳይጨርሱ እንጋባለን እያሉ እየተናገሩ እያሉ ኤፍሬምና ጓደኛው ደግሞ አልጨረሳችሁም ወይ እናንተ ብለው እንግዲህ ወሬያቸውንም በስነ ስርዓት ሳይጨርሱ ያው ቀልድ ስለሚችሉ ነው። እና ኤፍሬም በጣም ቀልደኛ ነው። ያው ኮሜዲያን ራሱ ቢሆን ያዋጣዋል ይመስለኛል። ማለት በጣም ጨዋታ የሚችል ሰው ነው ማለት ነው። እና ጓደኛውም ደግሞ በጣም ደስ የምትል ቀልደኛ ናት። ብቻ እንግዲህ መኪና ውስጥ ነው እያሉ ይዘናችን ልንሄድ ነው ሲሉ prank እያደረጋችሁ ነው ወይ ይህ ቻናል ማለት ይህ ቪዲዮ በማን ቻናል ነው የሚለቀቀው ብለው ግራ ግብት ብሏቸዋል። በነገራችን ላይ ፍቅርና ፉአድ ማለት ነው። እና ግራም ቢጋቡም ያው እንግዲህ አራት ሆነው ሰርጉን ቅውጥ አድርገውታል ማለት ነው። መልካም ምኞት አይከለከልም። ወደፊት እንግዲህ ያሰባችሁ የተመኛችሁትን ነገር ሁሉ እግዚአብሔር ያሳካላችሁ። መጪው 2017 ደግሞ በስደትም ላይ ያላችሁ ሀገርም ውስጥ ያላችሁ ሰላም ሰፍኖ ሰላም የምንሰማበትን ጊዜ ያድርግልን። ፍቅር ትንሽ ነው የቀራት፣ ትንሽ ማለት ነው 1000 ምናምን ነው የቀራት። 2017 እንግዲህ 100K ብትገባ ደስ ይለናል። ትንሽ ዘግየት ብሏል የሷ ከሌሎቹ ማለት ነው። 100K አስገቧት። በርታ፣ ትጠንክር። ሴቶች ጀግኖች ሲሆኑ ደስ ይላል። እና የዛሬ ቪዲዮዋችን ይህንን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ደግሞ ሰላምን ያብዛልን። ወዳችኋለሁ። Bye bye።